ሰላም ጤና ይስጥልኝ። እንዴት ናችሁ? ይህ ድምፅ ለምትከታተሉ የቻናሌ ቤተሰቦች አስፋው ነኝ። ዛሬም አሪፍ የሆኑ ነገሮችን share እንደራረጋለን። ባለኝ ሰዓት ባለኝ ጊዜ ሁሉ የተጠቀምኩ የማውቃትንና የተረዳኋትን ለእኔ የጠቀመኝን ለእናንተም እንዲጠቅም አድርጌ በሚጣፍጥ መልኩ share አደርጋችኋለሁ። ቻናላችንን subscribe በማድረግ እንዲሁም ደግሞ ሌሎች እንደናንተ እንዲማሩ፣ እንዲለወጡ፣ ራሳቸውን እንዲያገኙ የምትፈልጉትን share በማድረግ እናንተ የተማራችሁበትን ሌሎች እንዲማሩ እንዲሁም ደግሞ ይህንን ቪዲዮ like፣ comment ማድረግ ይቻላል ማለት ነው። ስለዚህ ዛሬም አጠር ባለ ሁኔታ እጅግ በጣም ብዙ ነገሮችን የምንማርበት ጥሩ አጠር ያለች ርዕስ ላይ ሆነን እንማማራለን ማለት ነው። የምንማማርበት ርዕሳችን ዛሬ ከጭንቀት ነፃ የሆነና ደስተኛ ህይወትን ለመኖር ወሳኝ የሆኑ 10 ነጥቦችን ወይም 10 የህይወት መርሆችን አብረን በጋራ እናያለን። መርህ ማለት የምንመራበት የምንገዛበት፣ by the way መርህ አይቀየርም። መርሃችሁን ልትቀይሩት አትችሉም። ያ ነገር ትክክል ሆኖ እስካልታያችሁ ድረስ ያ ሌሎች መርህ ብሎ ይዘውት በዛ መርህ ተጉዞ ቢጥማቸውም ባይጥማቸውም በዛ መርህ ግን ተጉዞ የፈለጉትን ስኬት achieve ማድረግ የቻሉ ስላሉ ማለት ነው። መርህ ሲባል ሁሉ ነገር በጣም ምቹ ላይሆን ይችላል፣ የሚጎረብጥ ሊኖረው ይችላል። ግን ያሰባችሁት ቦታ የምትፈልጉትን ነገር እንድታገኙ ግን ይረዳችኋል ማለት ነው። አንዳንዴ አስደንጋጭ ሊሆን ይችላል መርሃችሁ ማለት ነው። ከሰዎች ጋር ራሱ ላያግባባችሁ ይችላል። ለእናንተ ከጠቀማችሁ ግን do it፣ አድርጉት። እናንተን ወደምትፈልጉት አቅጣጫ የሚወስዳችሁ የተጠና ትክክለኛ የሆነ መረጃ ከሆነ ግን አድርጉት፣ ተከተሉት። ያንን በማድረግ በደንብ በህይወታችሁ ላይ ትልቅ ስኬትን መቀዳጀት ስለሚቻል ማለት ነው። ስለዚህ ከነዛ ውስጥ የመጀመሪያው መርህ የምንለው ራስን ከሌላ ሰው ጋር አታፎካክር፣ አታወዳድር ነው። አንተ ራስህ የቻልክ ሌላ ሰው ነህ፣ እኔም ራሴ የቻልክ ሌላ ሰው ነኝ። ሁላችንም የተሰጠን የራሳችን የሆነ quality፣ የራሳችን የሆነ ባህሪ ያለ ማለት ነው። ያንን ግን ከማንም ጋር አናወዳድረው። ግልጽ ነው። አንዳንዴ ከሰዎች ጋር ወይም ከሁኔታዎች ጋር የምናወዳድር ከሆነ በህይወታችን ላይ ትልቅ ችግር ውስጥ እንገባለን ማለት ነው። ሁሌም ውስጥ ካለ ማንነት ጋር፣ ውስጥ ካለ እውቀት ጋር፣ ውስጥ ካለ ጸጋ ጋር ነው መወዳደር ያለብህ። በዙሪያ ካሉ የስራ ባልደረቦች አብሮ ከሚማሩ ምናምን አይደለም። By the way አንዳንዴ ውድድር ጥሩ ነው። More እንድትሰሩ ወደፊት እንድትጓዙ ሊያደርጋችሁ ይችላል። ግን አንዳንዶች ደግሞ ወዳልሆነ መንገድ ስለሚወስደን ማለት ነው። ስለዚህ መወዳደር ካለብን ከራሳችን ጋር ነው፣ ከማንም ጋር መወዳደር የለብንም ማለት ነው። ስለዚህ ለራሳችን ጊዜ ሰጥተን ከራሳችን ጋር መወዳደር እንጂ ከሌሎች ሰዎች ጋር እሷ ይሄን አድርጋለች እኔ ማድረግ አለብኝ፣ እሱ ለቤተሰቦቹ ይሄን አድርጓል እኔ ማድረግ አለብኝ፣ ይሄ ደካማ የሆነ የማይጠቅም ራስን ወደ መጥፎ ህይወት ውስጥ የሚከት ስለሆነ ከእንደዚህ አይነት ነገሮች መጠንቀቅ አለብን። ሁላችንም እንደ አሻራችን ሁሉ ባህሪያችንና ፍላጎታችንም የተለያየ ነው። የኔ ባህሪ ሌላ ነው። የኔና የባለቤቴ ባህሪ ራሱ ይለያያል፣ አይደለም ሌላ ቀርቶ ማለት ነው። ሁሉም የራሱ የሆነ ነገር ስላለው ማለት ነው። ስለዚህ በህይወታችን ላይ ብዙ ነገሮች ሊኖሩ ይችላሉ። ያንን ባህሪያችንን ግን እያሻሻልን ከኛ ዓላማ ጋር፣ ከኛ ህይወት ጋር፣ ወደፊት ከምናስባቸው ከምናቀዳቸው ነገሮች ጋር አብሮ ተጣጥሞ ሊሄድ ከሚችል ጋር በደንብ ማየት። ደስታን ከሚያጠፉ ነገሮች አንዱ ራስን ከሌላው ጋር ማወዳደር ስለሆነ ደስታን ከህይወታችን የሚያደበዝዝብን የሚያጠፋብን ስለሆነ፣ ስለዚህ እንደ መርህ ልትይዙት ይገባል። በቃ እኔ ውስጤ ካለው ፈጣሪ ከሰጠኝ ጸጋ ጋር ነው የምወዳደረው እንጂ ውጫዊ ከሆኑ ቁሳዊ ነገሮች ጋር ወይም ከሰዎች ጋር መሆን እንደሌለበት ለራሳችሁ ልትነግሩት ይገባል ማለት ነው። ሁለተኛው ደግሞ አትኩሮት በሌላ ነገር ላይ ሳይሆን ባለህ ነገር ላይ፣ ባለን በእጃችን ባለን ነገር ላይ ምን ማድረግ አለብን መሆን አለበት። ወይም ትኩረታችን እዛ። አንዳንዴ ያለንና የሌለንን እኮ ስናስበው ሰማይና ምድር ያህል ነው ለእኔ የሚሰማኝ። ምን አለህ ምን አለሽ ብልህ አሁን የምታስበው ቁሳዊ ነገር ነው። ቤት የለኝም፣ ብር የለኝም፣ ስራ የለኝም፣ ዘመድ የለኝም ምናምን ብዙ ልትል ትችላለህ። የሌለህን ዘርዝር ብትባል፣ ያለህን ብትባል ግን አለኝ? ምንም የለኝም፣ በቃ እኔ እንዲህ ነኝ ነው የምትለው። በጣም ያሳዝናል። ብዙ ሰው ጠይቄም ስለማቅ ነው ይሄን ነገር የምነግራቸው። አንተ ምን አለህ? አንቺ ይሄን ቪዲዮ የምታየው ሰው ምን አለህ ብዬ ብጠይቅ ምን እንደምትመልስልኝ እስኪ? ያሉንን ነገሮች ስለማናቅ ነው የሌሉን አብዝተን የምናየው። ያሉንን ብንረዳቸውና ባሉን ነገሮች ላይ ብናተኩር፣ ምስጋና ብናበዛባቸው ግን የሌሉን ነገሮች እንደ ጢስ ተነው ይጠፋሉ። አስቡት። ይሄ አይን አለኝ፣ እናንተ ማየት እችላለሁ። አይን ልግዛ ብትሉ ምን ያህል ብር ያስፈልጋችኋል? ይሄ ጆሮ አለኝ፣ ሁሉም መርጬ የምፈልገውን የማዳምጥበት። ፀጉር አለኝ፣ ከተለያየ ነገር ራሴን የምከላከልበት። ያው እንዲህ ስል ራሰ በረሃ ነኝና እኔ ምናምን እንዲህ ነገር እንዳይኖር ማለት ነው። ብቻ ብዙ የተሰጡን ነገሮች አሉን። እጅ አለኝ፣ እግር አለኝ፣ መንቀሳቀስ እችላለሁ፣ የፈለግኩትን መርጬ መብላት እችላለሁ። ምግብ እኮ እንደፈለጉ መብላት የማይችሉ ሰዎች አሉ። ጤና አለኝ፣ የፈለግኩትን ማሽተት እችላለሁ፣ መምረጥ እችላለሁ። ማሽተት እያንዳንዱ የተሰጠንን ነገር ከቁጥር በላይ ነው። ስላለን ነገር ትኩረት አድርገን ማመስገን መቻል አለብን። በሌለን ነገር ላይ ባተኮርን ቁጥር ሁሌም ህይወታችን ማማረር ነው የሚሆነው። ውይ ህይወት ከባድ ናት፣ ውይ እንዲህ ያልከውን ደግሞ ትኖረዋለህ። የሚያሳዝነው ደግሞ ይሄ ነው እኮ፣ ህይወት ህግ ስለሆነ ያልነውን እንኖረዋለን። ህይወት መራራ ናት፣ ህይወት በጣም አስጠሊታ ናት ካልክ ታገኘዋለህ። ዞረም ወደድከውም ጠላኸው ያንን ህይወት ትኖራታለህ። በተቻለ መጠን ባይዜ ሀገር የምታድገውና የምትወድቀው በእኛው ምክንያት ነው። ሀገር ማለት እኔ ስደመር አንተ ስትደመር መልክዓ ምድሯ ነው። ሌላ ምንም አዲስ ነገር የለውም። በጣም ብዙ የሚያማርሩ ሰዎች ሲበዙ ሀገር ወደ ድህነት ታመራለች። በጣም ብዙ የሚያመሰግኑ፣ ፈጣሪያቸውን የሚያከብሩ ሰዎች ሲበዙ ሀገር ወደ እድገት፣ ወደ ሀብት ታድጋለች። በጣም ብዙ የሚቃወሙ፣ በጣም ብዙ የሚተቻቹ ሰዎች ካሉ ሀገር ወደ ጥል፣ ወደ ሌላ ችግር ውስጥ ትገባለች። ስለ ፍቅር፣ ስለ አንድነት፣ ስለ መልካም ነገር የሚያወሩ ሰዎች ሲበዙ ደግሞ ወዴት ይሄዳል? ወደ ሰላም ይሄዳል። ሰላም ካለ እድገት አለ ማለት ነው። ስለዚህ በእያንዳንዱ ህይወታችን ውስጥ እዩት፣ ራሳችሁን ዞር አድርጋችሁት ምን ላይ ነው እህቴ፣ ምን ላይ ነው ወንድሜ እያተኮርክ ያለኸው? ባለ ነገር ላይ ነው ወይስ በሌለ ነገር ላይ ነው ጊዜህን እያባከንክ ያለኸው? ሁሉ ጊዜ ባለን ነገር ላይ እናመስግን። ለዚህ በጣም የምወደው አልበርት አንስታይን ሰዓት ይሰጥና በእግር መንገድ ሲሆን ለ5 ደቂቃም ሆነ ለ10 ደቂቃ ሲሄድ ስላለው ነገር ያመሰግናል። ስለ ቤተሰቦች ስላሉ ስለ ቤተሰቦች ያመሰግናል። ስለ እጅ እግሩ ያመሰግናል። ስለ አፍንጫው፣ ስለ ተፈጥሮ፣ ስለ ዛፎቹ። ዛፎቹ ባይኖሩ እኛ መኖር ስለማንችል፣ ለምን ኦክሲጂን ከነሱ ወስደን ነው የእኛ ካርቦን ዳይኦክሳይድ የምንሰጣቸው። አስቡት፣ ህይወት የምትተጋገዝ ስትሆን ነው more ጣፋጭ የምትሆነው። ስለዚህ በእያንዳንዱ እንቅስቃሴያችን ውስጥ የምስጋናን ኃይል ማዳበር፣ በህይወታችን ላይ የሌሉን ነገሮች እንዲጠፉ፣ የሌሉ ነገሮች እንዲመጡልን፣ ጎደሉን የምንላቸው ማለት ነው። የምስጋና ኃይል ሲበዛ፣ ምስጋናችን ስንጨምር፣ የምናማረር ከሆነ ግን ያለንን እያጣን እንሄዳለን። ጤና ካለን ጤናችን እያጣን፣ ሀብት ካለን ሀብታችን እያጣን፣ ባለን ነገር ግን በምስጋና ውስጥ ሆነን ደስታን እየጨመርን ብንሄድ የሚገርም success፣ የሚገርም ስኬት ማምጣት እንችላለን። ስለዚህ ደስተኛ ለመሆን ሁሉም ነገር ሊኖረን አይገባም። ሁሉም ነገር የተሞላ፣ የተመቻቸ፣ የተንደላቀቀ ህይወት ልንኖር አይገባም። ባለን ህይወት ግን ደስተኛ መሆን መምረጥ እንችላለን። በደንብ ካስተዋልነው አሁን ያለን ነገር ደስተኛ ለመሆን በቂ ነው። ምክንያቱም አንተ ወይም አንቺ ያለሽን ያለንን ነገር የሚመኙ ብዙ ሰዎች ስላሉ። እጅ እግር የሌላቸው እኮ እንዳንተ እጅ እግር እንዲህ ቢኖራቸው ደስ ይላቸዋል፣ ይመኛሉ። አስቡት። ዓይን የሌላቸው ማየት እኮ ይፈልጋሉ። ስላለ ነገር አመስግና። ለምን ስለሌለ ነገር አብዝተህ ታተኩራለህ? መልካም፣ ራስህን ሁን። ሌላኛው ራስን መሆን። ራስን መሆን ማለት ምን ማለት ነው? ሁሉ ነገር በራስህ አቅጣጫ መሄድ መቻል አለብህ። በሰዎች አሉባልታ፣ በሰዎች አትመራ ነው። ውስጥህን አድምጠህ ከራስህ ጋር ተመካክረህ ወደምትፈልገው አቅጣጫ መሄድ መቻል አለብህ እንጂ ውሃ ወደ ፈሰሰበት ሁሉ ይፈሳል አይደል? ወደ መራችሁት ሁሉ ይፈሳል። ልክ እንደ ውሃ መፍሰስ የለብንም። ውሃም ቦይ ከሰጣችሁ በቦይ ይፈሳል፣ ካልሆነም ደግሞ ባገኘው አተራምሶ መሄድ ይችላል።
እኛም ልክ ራሳችንን መቅረጽ መቻል አለብን። በራሳችን ሆነን ነው መሄድ ያለብን። ራሳችንን መሆን ያለብን፣ ጓደኛን አይደለም። ሌላው ይቅርና እናት አባትህን መሆን አትችልም። አንተ መሆን የምትችለው ራስህን ነው። በቃ ምክንያቶችን መደርደር አይጠበቅብንም። ብዙ ነገሮች no፣ ያንተን ኃላፊነት አንተ ነህ መወጣት ያለብህ። ያንተን push up እኮ ማንም ሊመታልህ አይችልም። አንተና አንተ ብቻ ነህ ያንተን push up ልትመታ የምትችለው። ስለዚህ ሰዎች ላይ ማሳበብን መተው መቻል አለብን። በእኛ ህይወት ውስጥ ብዙ ችግር ሊኖር ይችላል። ችግሩን መጋፈጥ ያለብህ ግን አንተ ነህ። አገሪቷ እንዲህ ስለሆነች፣ ስላልተማርኩ ነው፣ ስራ ስለሌለኝ ነው፣ blah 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 ምንም ትርጉም የለውም። ስላማረርክ ያንን መልሰህ ታገኘዋለህ እንጂ ማለት ነው። ስለዚህ ራስን መሆን ማለት በዚህ ምድር ላይ ሌላውም ለመምሰል እንደመሞከር ከባድ ነገር ምንም ነገር የለም። ማንንም ለመምሰል መሞከር የለብንም። አስመሳዮች መሆን የለብንም። ራሳችንን ሆነን ያለንን ነገር ሆነን ነው መገኘት ያለብን ማለት ነው። ስለዚህ በተቻለ መጠን ይሄን ትኩረት አድርገን ልናየው ይገባል። እውነተኛ ወዳጆችህን አንተ በአንተነትህ ይቀበሉሃል። እውነተኛ አንተን የሚወዱ ሰዎች፣ ለአንተ ክብር ያላቸው ሰዎች በአንተነትህ ነው እንጂ በለበስከው ወይም ባለህ ሀብት ምን በምን ከሆነ ነገ ሀብት ሲጠፋ አብሮህ ይርቃሉ። ግልጽ ነው። ውበትህ ከሆነ ተመክተው የመጡት ውበት ሲጠፋ እነዛ ሰዎች አብሮ ይሄዳሉ። አንተነትህን ተቀብሎ የመጡ ሰዎች ግን ለአንተ ትልቅ ቦታ አላቸው ማለት ነው። ያንን በማድረግ ህይወታችንን ማሳመር አለብን። ሁሉን ለማስደሰት አለመሞከር ነው። ሁሉንም ላስደስት ካለ አንተ ወደ ገደል እየገባ ነው ያለኸው። ማንንም ሁሉን ለማስደሰት አትሞክር። አንተ በምትሰራው ስራ ሁሉም ይደሰታሉ ማለት ሁሉም ደግሞ ይቃወማሉ ማለት አይደለም። አንተ ባለ ነገር ላይ ሁሉም ደስ ይላቸዋል ማለት ነው። እንደዛ ከሆነ ተሳስተሃል። አንዳንዴ በስራ አጋጣሚ ሰዎች ሳገኝ እንዲህ ስጀምር ቤተሰቦቼ እንዲህ ይሉኛል፣ ወንድሞቼ እንዲህ፣ ጓደኞቼ በቃ ያንጓጥጡኛል፣ ምንድን ነው የሚሻለኝ? ሁሉ እንዲቀበልህ አንተ ካመንክበት ግን ሁሉም ሰው እምቢ ይበልህ፣ አንተ ትክክለኛ ነገር እስከያዝክ ድረስ ግን በዛ መንገድ ሂድ። ነገ ያንን ነገር ስታሳካው ሁሉም ለአንተ ያጨበጭቡልሃል። ስለዚህ ይሄን በደንብ ማስተዋል አለብን ማለት ነው። አንድን ነገር ስናደርግ ሰዎች ደስ እንዲላቸው ብለን ሳይሆን ትክክለኛና ምን ማድረግ አለብን? ትክክለኛና እኛ ያመንበትን ነገር ነው ማድረግ ያለብን። ለሰው ሳይሆን ለህሊናችን መኖር መቻል አለብን። ህሊና ወቃሽ እኮ ነው፣ ታውቃላችሁ። የሆነ ነገር አጥፍታችሁ ከሆነ ሰዓት በኋላ ወይኔ ለምን እንዲህ አደረግኩ ብላችሁ አታውቁም? በሰዓቶች በንዴት በስሜት ሆናችሁ አደርጋችሁ ሊሆን ይችላል። ከጊዜ በኋላ ግን why do I not do it፣ ለምን አደረግኩት ይሄን ነገር ብላችሁ ራሳችሁን ትወቅሳለ። ያ ህሊና ነው መልስ የሚሰጣችሁ። ስለዚህ ለህሊናችሁ ተገዢ ሁኑ ማለት ነው። ለሰው ሳይሆን ለነገሮች፣ ለምንም ነገር ሳይሆን ለህሊናችን ተገዢ ብንሆን more ብዙ ነገር እናተርፋለን እንጂ አንጎዳም ማለት ነው። ስለዚህ በእያንዳንዱ እንቅስቃሴዎቻችን ላይ ትኩረት አድርገን መስራት ያለብን ይሄ ስለሆነ፣ ሌላኛው የውሸት ደስታን አትፈልግ። ጊዜያዊ ደስታ፣ አንዳንድ ሰዎች ይሄ ብዙ ጊዜ የሚገጥመኝ አሁን የሆነ ነገር ችግር ውስጥ ሆነው ሄደው መጠጥ ቤት ይጠጣሉ። መጠጥ ሲጠጡ ደስታ ለጊዜ ያገኛሉ። ተመልሰው ግን እዛው ችግር ውስጥ ነው የሚገቡት፣ የበለጠ ሌላ ችግር ውስጥ ማለት ነው። አንዳንዶች ደግሞ የማየው ከጓደኞቻቸው ጋር ሲጣሉ ሌላ action ውስጥ መግባት፣ ነገ ጸጸት ውስጥ የሚጥላቸውን፣ ያ መሆን የለበትም። የውሸት ደስታን አትፈልግ፣ ባታገኘው ይሻልሃል። ያ ደስታ ህይወትን እያመሰቃቀለው ስለሚኖር፣ ባሰብከው ሰዓት ሁሉ ደስታን ስለሚነሳ፣ ስለዚህ የውሸትን ማንነት አንላበስ። መልበስ ካለብን ትክክለኛውን ማንነታችንን እንላበስ። በውሸት ደስታና በእውነተኛ ደስታ መካከል ትልቅ ልዩነት አለ። እውነተኛ ደስታ የህሊና እርካታን ይሰጣቸዋል። የውሸትስ ህሊናችሁን ይቆረቁረዋል፣ በቃ ያማችኋል። ባሰባችሁት ቁጥር ሁሉ ይነዝራችኋል። ኤሌክትሪክ ይዛችሁ ታውቃላችሁ? ልክ እንደዛ ንዝር ያደርጋችኋል፣ ውስጣችሁን ያማል። ያ ደግሞ መጥፎ ስሜት ነው። መጥፎ ነገር ይዞባችሁ በህይወታችሁ ላይ ስለሚመጣ ስሜት በጣም ኃይል አለው። እወቁ፣ ስሜት በጣም power አለው። የስሜትን ኃይል ልንረዳው ይገባል። በጣም ስሜት የሰጣችሁት ነገር ሁሉ በህይወታችሁ ይከሰታል። ጥሩም ነገር ሆነ መጥፎ። በጣም deep የሆናችሁ በጥልቀት ገብታችሁ ያንን ስሜት ከሰጣችሁት ማለት ነው። ስለዚህ ይሄን መጠንቀቅ ያስፈልጋል ማለት ነው። የውሸት ደስታ ጊዜያዊ በሆኑና በውጫዊ በምናገኛቸው ነገሮች ላይ ምን ይሆናል? የተመረኮዘ ነው፣ የሚመጣ ነው ማለት ነው።
ዘላቂነት ባለው ነገር አይደለም፣ ጊዜያዊ በሆኑ ነገሮች ላይ ሀዘንን ለጊዜው ለማስታገስ ወይም ያንን ከዛ ከገባንበት ችግር ለመውጣት ሲባል ያ ደግሞ ምንም ፋይዳ የለውም። ያንን ከምናደርግ ሌላ ነገር ማድረግ፣ አንዳንዴ እንዲህ አይነት መጥፎ ነገር ውስጥ ላለመግባት ከራስ ጋር መሆን ለትንሽ ቀናት፣ ለሳምንት ሊሆን ይችላል፣ ለ5 ቀን፣ ለ3 ቀን ሊሆን ይችላል። ከራስ ጋር ቁጭ ብሎ ማውራት ይሄ በጣም power አለው። በዚህ ለሚያውቅበት፣ ለማያውቅበት ደግሞ ሌላ ችግር ውስጥ ሊከተውም ስለሚችል ብዙም recommend አላደርግም። ግን ለሚያውቁ ሰዎች፣ ራሳቸው ማየት ለሚችሉ ሰዎች ለራስ ጊዜ መስጠት፣ ይሄ የጥሞና ጊዜ ማለት ነው። ያ በጣም power ስላለው ብዙ ደካማ ጎናቸውን እንድትለዩ ያደርጋችኋል። ጠንካራ ጎናቸውን ለይታችሁ የበለጠ እንድትሰሩና ወደፊት እንድትሄዱ ስለሚያደርጋችሁ ማለት ነው። ይሄን በደንብ ልታረጋግጡት የሚገባን ዓለማችን እና ዓላማችንና ምግባራችን ሲጣመር የሚፈጠረው ስሜት ነው። ሀዘንም እና መከራችንን ሳንደብቅ የምናጽናናበት ይሆናል ማለት ነው። ስለዚህ ያንን ደስታ፣ ያንን ነገር ሀዘናችንን ለማጥፋት ስንል የምናጣጥመው ጊዜያዊ ደስታ የውሸት ነው። ትክክለኛ እርካታ የለውም። ትክክለኛ ሰላም የለውም። ትክክለኛ የሆነ የመንፈስ እርካታን አታገኙበትም ማለት ነው። ስለዚህ ይሄን ማወቅ አለብን። ሌላኛው ማንንም ማንንም እንደምታገኝ አታውቅምና ለሁሉም ሰው ቅን ሁን። ማንን እንደምናገኝ አናውቅም። ከኛ የተሻለ መልካም ሰው ልናገኝ እንችላለን። በጣም ጥሩ ጥሩ ሰዎች አሉ። በጣም መልካም ሰዎች አሉ። መልካም ማንነት የተላበሱ። ሁሌም ባይዚ ቅንነት ያው በአባባል እናውቃለን። መልካም መስራት ለራስ ነው ይባላል። ቅንነት ለራሳችን ነው። መቼ እንደሚጠቅመን አናውቅም። አንተ እዚህ ጋር መልካም ነገር ስትሰራ ወይ ለአንተ የሆነ ቀን ይደረግልሃል፣ ወይ ለአንተ ቅርብ የሆነ ሰው የሆነ ነገር ይደረግለታል በሆነ መንገድ። ይሄ የተፈጥሮ ህግ ስለሆነ ማለት ነው። ማይሻር ህግ ነው። የመዝራትና የማጨድ ህግ ስለሆነ ማለት ነው። አንተ የሰራኸው መልካም ነገር ዞሮ ዞሮ አንተኑ ይጠቅምሃል በሆነ መንገድ። አንተ በምትጠብቀው መንገድ ላይሆን ይችላል። አንተ በምታስበው መንገድ ላይሆን ይችላል። በማትጠብቀው መንገድ ግን መልሶ አንተኑ ይጠቅምሃል። አንተ የሰራኸው ክፉ ነገር መልሶ አንተኑ ይጎዳሃል። መጽሐፍ ቅዱስ ላይ ማቴዎስ ወንጌል ላይ ይመስለኛል፣ እርግጠኛ ባልሆንም፣ አትፍረድ ይፈረድብሃል አይደል የሚለው? በሰፈርከው ቁና፣ በሰፈርከው መለኪያ አንተም ትለካለህ። መስፈሪያችን አንተ በዛ መስፈሪያ ካጎደልክ አንተም ትጎላለህ ማለት ነው። አንተ በምትፈርደው መጠን አትፍረድ ይባላል። መፍረድ አያስፈልግም። ለምን? እኛ ምን ስለሆንን የምንፈርደው? ያየነውን ትክክለኛ ነገር ግን ምንም ችግር የለውም። ግን ለመፍረድ አንቸኩል። ብዙዎቻችን ለመፍረድ ስለምንቸኩል አትፍረድ ይፈረድብሃል። ቃሉ በጣም ኃይል አለው። በእርግጥ እወቁት። እኛ ባገኘነው ባላገኘን ዝም ብለን እንፈርዳለን። ባላወቅነው ነገር እከሌ እኮ ነው፣ እንዲህ እኮ ነው፣ እንዲህ አትበል። አያገባህም። አንተ ነገሩ አንተ ውስጥ ቢገባም ግን ያንን የመፍረድ መብቱ ግን የለህም። አስተውሉ። በእያንዳንዱ ህይወታችሁ ላይ ስለሚገጥመን ነው ይሄን ነገር የምላችሁ። የራስህን ሌላው መለወጥ የማትችላቸው ነገሮች ተቀበል። በህይወታችን መለወጥ የማንችላቸው ነገሮች ሊኖሩ ይችላሉ። ለምን ሆኑ ብለን መጋፈጥ የለብንም። በቃ it's okay፣ ያ ነገር አልሆነም ማለት ስለዚህ በጣም ጥሩ። ስለዚህ እንዴት ነው መቀየር ያለብኝ ብለህ ከራስ ጋር መመካከር አለብን እንጂ እኔ አሁን ጠይም ነኝ አይደል? ይሄን መልኬን በቃ በጣም አልፈልገውም ብል ይሄን መልኬን መቀየር እችላለሁ? አልችልም። መቀየር የማንችላቸው ነገሮች አሉ። በቃ ተፈጥሮ ፈጣሪ የሰጠን ከዛ ጋር መጋፈጥ የለብንም። መቀየር የሚችሉትን መቀየር እየቻልን ማለት ነው። ስለዚህ በዛ ውስጥ ሆነ depression ውስጥ መግባት የለብንም፣ ወይም መጥፎ mood ውስጥ መሆን የለብንም። ያ ስለማይጠቅመን ማለት ነው። ስለዚህ ይህንን ማወቅ አለብን። ከአቅም በላይ በሆኑ ነገሮች ራስን አታስጨንቅ። ከአቅማችን በላይ የሆኑ ነገሮች ላይ ራሳችን ማስጨነቅ አይጠበቅብንም። ከአቅም በላይ የሆኑ ነገሮች የሆነው ነገር ለአምላክህ ወይም ለፈጣሪ መስጠት ያስፈልጋል። ካንተ በላይ የሆነውን ነገር መጋፈጥ ብዙ አይጠበቅብህም። ግን የሆነ effort ድረስ፣ የሆነ ጥግ ድረስ መሄድ አለብህ።
ቀሪው ግን ከአንተ በላይ መሆኑን ስታይ አምላኬ አንተ ጨርስልኝ፣ እኔ የምችለውን አድርጌያለሁ፣ እኔ እስከምችለው ድረስ ሄጄያለሁ፣ ከዚህ በኋላ ያለው ግን ያንተ ነው፣ አንተ እርዳኝ። መጀመሪያም መጠየቅ የለብንም ማለት አይደለም። ከአቅማችን በላይ ሲሆን ግን ለሱ መስጠት። ከዛ አንተ አልቻልከውምና ተጨንቀህ የምትጨምረው ነገር አለ፣ የምትቀንሰው ነገር አለ። በህይወት ላይ አንዲት ነጥብ እንኳን የምትጨምረው የምትቀንሰው ነገር የለም። ስለዚህ ያ ስለሆነ ከኛ በላይ የሆነውን ነገር በምናምነው በየትኛውም ነገር ይሁን ለዛ ለምናምነው ነገር መስጠት አለብን። ብዙ ሁሉም እምነት አንድ ስላልሆነ ነው ይሄን የምላችሁ። Universe ይሉታል ምን ብዙ ነገር ግን ለምታመልከው ፈጣሪ ስጠው። እኔ የምለው ይሄንን ነው ማለት ነው። ሌላኛው የራስህን እውነተኛ ወዳጅ ሁን። ለራስህ መዋሸት የለብህም። ራሳችንን እውነተኛ የሆነውን ነገር ስለ ራሳችን ማውራት መቻል አለብን። መዋሸት የለብንም ማለት ነው። ራስን መውደድ ተለማመድ። የሚገርመው ግን ሰዎች ራሱን ሲወዱ ራሱን ሊወዱ ሰዎች ራሱ ሊወዱ የሚችሉት አንተ ራስህን ስትወደው ነው። ለራስህ ቦታ ሲኖር፣ ለራስህ ክብር ሲኖር ነው። ለራስህ ጊዜ ስትሰጥ ነው። አያችሁ። ስለዚህ በእያንዳንዱ ህይወታችን ውስጥ እኛ ለራሳችን ቦታ ከሌለን፣ ራሳችንን የማንወድ ከሆነ፣ ራሳችንን ቦታ ማንሰጥ ከሆነ የሚፈጠረውን አስቡት። የራስህ እውነተኛ ወዳጅ መሆን ማለት ለራስ ክብር መስጠት፣ ለራስ ጊዜ መስጠት፣ ለራስ ቦታ መስጠት። እኔ የማልረባ ነኝ፣ እኔ እኮ አልችልም፣ እኔ እኮ ድድድድድ፣ አቤት አቤት። ያ አንተን የሚያሳድግ ወይም ሰዎች ቦታ ክብር የሚያሰጥ መስሎ ሊሆን ይችላል። አንዳንዴ ትህትናን ያለ አግባብ የምንጠቀምባቸው ቦታዎች አሉ። ትህትናን በቦታው ትክክል ነው፣ ያለ ቦታው ግን ትክክል አይደለም። ለትህትና ብለን ራሳችን ዝቅ ልናደርግ፣ ያ ማለት በአገልግሎት ዝቅ እንበል፣ በወሬ በአሉባልታ ዝቅ ከምንል በስራችን ዝቅ ብለን እናገልግል። እኔ የምለው ይሄንን ነው ማለት ነው። ስለዚህ ይሄንን በደንብ ልታሰምሩበት ይገባል። ራስህን ሲያጠፋ ይቅር በማለት፣ ራስህ በራስህ ስታጠፋ ለራስህ ይቅር ማለት መልመድ አለብን። ሰው ራሱን ይቅር የማይል ከሆነ ሌላውንም ይቅር ሊል አይችልም። መጀመሪያ ራስህን ይቅር ማለት አለብን። አትረባም ማለት፣ እኔ አልረባም እኮ ማለት የለብንም። እኔ አልረባም ስትል በሌላ መንገድ ፈጣሪ አንተን የሰራህ ማን ነው? በሰው እኮ ጠፍጥፎ አይደለም፣ ፈጣሪ የሰራ የፈጣሪ መልካም በረከት ነህ፣ ስጦታ ነህ። ስለዚህ ፈጣሪ አይረባም እያልክ ነው ያለኸው። ስለዚህ በእያንዳንዱ የምንናገራቸው ቃላቶች ኃይል ስላላቸው ነው አጽንኦት አድርጌ የምናገራቸው እዚች ጋር። ስለዚህ በእያንዳንዱ ሁኔታዎች ውስጥ ራሳችንን ቦታ ልንሰጥ ይገባል። ለራሳችን ክብር ሊኖረን ይገባል። ራሳችንን ማመስገን መቻል አለብን። ለራሳችን መሸለም መቻል አለብን፣ መልካም በምንሰራበት ሰዓት እንደውም ማለት ነው። ስለዚህ ከራሳችን ጋር መሆንን እንለማመድ ለማለት ነው። ሌላኛው መልካም አስብ፣ መልካም ተናገር። ይሄ በጣም ምርጥ ነው። By the way እለት እለት መልካም መናገርን እንለማመድ በእያንዳንዱ እንቅስቃሴዎቻችን ላይ ማለት ነው። እለት እለት በምናደርጋቸው ነገሮች ሁሉ መልካም ማድረግን በምንለማመድበት ሰዓት የሚገራርሙ መልካም ነገሮች በህይወታችን ላይ ስለሚገጥሙን ማለት ነው። አንዳንዴ አስባችሁ ከሆነ መጥፎ mood ውስጥ ሆናችሁ ታክሲ ውስጥም ስትገቡ ረዳቱ ሊያመናጭቃችሁ ይችላል። እናንተ ጋር ያለው መጥፎ mood ረዳቱ ላይ ታራግፉታላችሁ። እሱም እንደዛው ሌላው ላይ እያራገፈ ይውላል ማለት ነው። ስለዚህ ቢከፋችሁም ጥሩ የሆነ mood ውስጥ ባትኖሩ እንኳን ምን ማድረግ አለባችሁ? መልካም ነገር የመናገር ልምድን አዳብሩ። በተሰጣችሁ አገልግሎት አመስግኑ። ስላገለገልከኝ፣ ትራንስፖርት ከሆነ ተጠቀማችሁት ስለ ትራንስፖርቱ ገንዘባችሁ ከፍላችሁ ነው የሄዳችሁት። በእርግጥ ግን አመስግኑ። ትራንስፖርቱ ባይኖር የዛን ያህል ቦታ በእግር ልትሄዱ ነበር ወይ ያንን ያሰባችሁት ቦታ ላትሄዱ ይችላል፣ ትቀሩ ነበር ማለት ነው። ስለዚህ በእያንዳንዱ ሁኔታዎች ውስጥ ይሄንን ነገር በደንብ አጽንኦት ሰጥተን ልናውቀው የሚገባ ነገር ስለሆነ ማለት ነው። መልካም ነገር ማሰብን እንለማመድ። በህይወቴ እንዲህ መልካም ነገሮች ይገጥሙኛል፣ ይሆንልኛል። ይሄ by the way አንድን ጥሩ ነገር እስቲ ደጋግማችሁ ለወራት እስቲ አድርጉት። አንድ ነገር ላይ ጤና ችግር ካለባችሁ እኔ ጤነኛ ነኝ፣ እኔ ጤነኛ ነኝ፣ እለት እለት ጤናዬ እያደገ ነው፣ እለት እለት ጤናዬን ከፍ እያደረገ ጤናማ ሙሉ ጤንነት ስሜት እየተሰማኝ ነው። ጤና ችግር ካለባችሁ፣ የፍቅር ችግር ካለባችሁ እኔ በሰዎች ዘንድ በጣም ተወዳጅ ነኝ፣ ሰውን ወዳጅ ነኝ፣ እኔ ተፈቃሪ ነኝ እያላችሁ ደጋግማችሁ መልካም ነገርን አስቡ፣ ተናገሩ። እስቲ ለወር አድርጉት ያንን ነገር፣ አንድ ነገር ብዙን አይደለም። ከዛ በኋላ አንዱ ላይ አይጥ መሞከሪያ ናት አይደል? እንደ አይጥ አንዷ ነገር ላይ ሞክሩትና ከዛ የፈለጋችሁ ያህል ማድረግ ትችላላችሁ። የጉድ ጉለት ይታየኛል በምትሉት area ላይ ይሄንን ነገር አድርጉትና እስቲ ሞክሩት። የሚገርም ነገር ማምጣት ስለምትችሉ ማለት ነው። ስለዚህ መልካም ነገር ከአንደበታችን መውጣትን እንለማመድ። በእያንዳንዱ እንቅስቃሴያችን፣ በእያንዳንዱ ጉዟችን ውስጥ መልካም እናውራ፣ መልካም እናድርግ። ትልቅ ዋጋ ስላለው፣ ትልቅ ነገር በህይወታችን ላይ ስለሚጨምርልን ማለት ነው። ስለዚህ ያው መጀመሪያ ማወቅ ያለብን ነገር ሰው የአስተሳሰቡን ውጤት መሆኑን ማመን መቻል አለብን። አሁን የምንኖረው እኛ የሀሳባችንን ውጤት ነው አሁን እየኖርን ያለ ነው ማለት። ስለዚህ በእያንዳንዱ ሁኔታዎቻችን ውስጥ እኛ የሀሳባችን ውጤት ነን። የምታስበው ላይ አትኩር፣ ጥንቃቄ አድርግ የሚባለውም ለዚህ ነው። ትላንትና ስታስበው የኖረውን ነው ዛሬ እየኖርኩ ያለው። ነገ የምትኖረው ያ ስለሆነ ነገውን ዛሬ የምታስበው ነገ ትኖረዋለህ። ስለዚህ በእያንዳንዱ እንቅስቃሴዎቻችን ውስጥ ጥንቃቄ አድርገን እናስብ። ስለዚህ ይህን ካወቅን አስተሳሰባችን በጥንቃቄ እናጢነው። ደስተኛ ለመሆን ምን ያስፈልጋል? የተመረጠ አስተሳሰብ ሊኖረን ይገባል ማለት ነው። ሌላኛው ለምን እንደምትኖር እወቅ። ህይወት ማለት የተሰጠህን ኃላፊነት ለመጨረስ የተሰጠችህን ጊዜ ናት። ህይወት ማለት የተሰጠን ዓላማ፣ የተሰጠችንን እድል ለመጠቀም ምንጠቀምባት ጊዜ ናት። ጊዜ ህይወት ናት ማለት ጊዜያችንን በአግባቡ ተጠቅመን ምንፈልገውን ውጤት ማምጣት መቻል አለብን። ዛሬ ላይ መምጣት እየቻለ ለምን ነገ ላይ እናደርገዋለን? ማፍጠን መቻል አለብን። ስለዚህ ይሄንን ኃላፊነትህ ምንድን ነው? ምን ኃላፊነት አለብኝ ብለን ራሳችንን መጠየቅ መቻል አለብን። በህይወት ማድረግ የምንፈልገው ነገር ምንድን ነው? መልሱን ካወቅን ለህይወት ያለን ትልቅ ቦታ፣ ለህይወት ያለን ዓላማ፣ ለህይወት ያለን ቦታ ማወቅ እንችላለን። ስለዚህ ይሄን በማድረግ የምንፈልገውን ቦታ መድረስና ህይወታችንን መቀየር፣ አመለካከታችንን ማደስ እንችላለን። ፈጥረን በህይወታችን ላይ ከጭንቅ የጸዳ ደስተኛ የሆነን ህይወት መምራት እንችላለን። በቤተሰባችን ደስታን ማብዛት እንችላለን። በስራ ቦታችን ደስተኛ ሆነን ስራችንን በአግባቡ ማጠናቀቅ እንችላለን። ስለዚህ ሁልጊዜ በእያንዳንዱ እንቅስቃሴዎቻችን ውስጥ እኛ ሆነን ነው መኖር ያለብን እንጂ ማንንም አይደለም። እና በእያንዳንዱ እንቅስቃሴዎቻችን ውስጥ ፈጣሪን በማስቀደም የምንፈልገውን achievement ላይ መድረስ እንችላለን። ስላዳመጣችሁኝ ከልብ አመሰግናለሁ። ሰናይ ጊዜ ይሁንልን።